በኢትዮጵያ የህንድ አምባሳደር ሮበርት ሺት ኪንቶንግ ከኢዜአ ጋር በነበራቸው ቆይታ ኢትዮጵያ እንደ ህንድ አያሌ ቋንቋዎችና ብዝሃ ማንነቶችን ያቀፈች ሀገር መሆኗን ተናግረዋል። ህንድና ኢትዮጵያ ካላቸው ብዝሃ ማንነት አንጻርም ህብረ ብሔራዊ አንድነታቸውን አስጠብቀው የዘለቁ ሀገራት መሆናቸውንም ነው የገለጹት።
Like India, Ethiopia is a diverse country.
ልክ እንደ ህንድ ኢትዮጵያ ብዝሃነት ጎልቶ የሚታይባት ሀገር ናት። እናንተ ከ80 በላይ ብሔር ብሔረሰቦችና በርካታ ቋንቋዎች አሏችሁ። እንደ ሀገር ህብረ ብሔራዊነትና ብዝሃነትን አጣጥማችሁ እየተጓዛችሁ ነው። በተጨማሪም እንደ አገር አንድ ሆናችሁ ዘልቃችኋል። ህንድም በተመሳሳይ ብዝሃነት ያለባት ሀገር ናት። እንደ ሀገር ያለንን ልዩነትና ብዝሃነት ይዘን ነው አንድነታችንን አስጠብቀን መዝለቅ የቻልነው። ለዚህ ደግሞ ህንድ ጥሩ ምሳሌ ናት። ኢትዮጵያም ብዝሃነትን አቻችላና አንድነቷን አስጠብቃ እንደምትቀጥል ሙሉ እምነት አለኝ።
And also hold its fabric as a united country.
ከዚህ አኳያ ሁለቱ ሀገራት እርስ በእርስ መማማር የሚችሉባቸው አያሌ ጉዳዮች እንዳሉም ጠቁመዋል። ኢትዮጵያ ልታካሄድ የወሰነችው ሀገራዊ ምክክር መድረክም ብዝሃነቷን አክብራ ህብረ ብሔራዊ አንድነቷን የጠበቀች ጠንካራ ሀገር ለመገንባት እንደሚያስችላትም ያላቸውን እምነት ገልጸዋል። ሀገራዊ የምክክር መድረኮች በኢትዮጵያ ብቻ ሳይሆን እንደ ህንድ ብዝሃ ማንነት ባላቸው ሀገሮችም አብሮነትን በማጎልበት ለሀገር ግንባታ በጎ ሚና እንደሚኖራቸውም ነው የተናገሩት።
Ethiopia can look at India.
ኢትዮጵያ ከህንድ ተሞክሮ ብዙ ነገር መማር ትችላለች። በተመሳሳይ ህንድ ከኢትዮጵያ በርካታ ነገር በጎ ነገር መቅሰም ትችላለች። ስለዚህ አገራዊ ምክክሩ በህዝቦች አብሮነትና የተለያዩ ወገኖችን ወደ አንድ በማሰባሰብና አገር በመገንባት ረገድ ለኢትዮጵያ ሳይሆን ለህንድም ይጠቅማል የሚል በጎ ምልከታ አለኝ።
So such interaction, such dialogue that
ከኢትዮጵያ ጋር ረዥም ዘመን ያስቆጠረ ወዳጅነት ያላት ህንድ የመንግስታቱ ድርጅት የጸጥታው ምክር ቤት ኢትዮጵያን በሚመለከት ባካሄዳቸው ስብሰባዎች የኢትዮጵያ ሉዓላዊነት እንዲከበር መሞገቷንም አውስተዋል። በሰሜኑ የኢትዮጵያ ክፍል ያለውን ሁኔታ በሚመለከትም በኒውዮርክና ጄኔቫ በተደረጉ ስብሰባዎችም ኢትዮጵያ ለውስጣዊ ጉዳዮች በራሷ መፍትሄ መስጠት እንደምትችልም አቋሟን መግለጿንም እንዲሁ።
India believes that all countries have their own rights.
ህንድ ሁሉም አገሮች ውስጣዊ ጉዳያቸውን ሉዓላዊነታቸውን ባከበረ አግባብ በራሳቸው መፍትሄ ይሰጣሉ ብላ ታምናለች።
Or issues that come up in a country.
በተመሳሳይም በኢትዮጵያ የቱርክ አምባሳደር ያፍራቅ አልፍ ለኢዜአ እንደገለጹት ኢትዮጵያና ቱርክ ለረዥም ዘመናት ያስቆጠረ ዲፕሎማሲያዊ ግንኙነት ያላቸው መሆኑን ጠቅሰው ሁለቱ ሀገራት ችግር በሚገጥማቸው ወቅትም እርስ በርስ በመደጋገፍ አሳልፈዋል ነው ያሉት። ሁለቱ ሀገራት በፖለቲካ፣ ኢኮኖሚ እንዲሁም በበርካታ ዘርፎችም በትብብር እየሰሩ መሆኑንም ነው የገለጹት።
Turkey and Ethiopia have had excellent relations, not for
ኢትዮጵያና ቱርክ ለ100 ዓመታት የዘለቀ መልካም ግንኙነት አላቸው። ሁለቱ ሀገራት ችግር በሚገጥማቸው ጊዜ እርስ በርስ በመደጋገፍ አሳልፈዋል። ቱርክ በዚች ውብ ሀገር የሚኖሩ ኢትዮጵያውያን ወዳጅ ነች። በኢኮኖሚ፣ ፖለቲካና ቢዝነስ መስኮች ያለንን ግንኙነት ለማጠናከር እየሰራ ነው።
Hand in political field, economic field, business field.
በቅርቡ በርካታ የቱርክ ኤጀንሲዎችና መንግስታዊ ያልሆኑ ተቋማት በተለያዩ የኢትዮጵያ አካባቢዎች የውሃ ፕሮጀክቶችን ከመገንባት ባሻገርም የምርጥ ዘር ድጋፍ ማድረጋቸውንም ነው የተናገሩት። በቀጣይ የቱርክና ኢትዮጵያ ትብብር ይበልጥ እንደሚጠናከርም ያላቸውን እምነት ገልጸዋል።
Already this week there have been many Turkish
በዚህ ሳምንት የቱርክ ኤጀንሲዎችና መንግስታዊ ያልሆኑ ድርጅቶች ወደ ኢትዮጵያ በመምጣት የሰሜንና ደቡባዊ አካባቢዎችን ጨምሮ በተለያዩ የሀገሪቱ ክፍሎች የውሃ ፕሮጀክቶች እየገነቡ ነው። የግብርና ምርጥ ዘርና ሌሎች ድጋፎችንም እያደረጉ ነው። እናም የቱርክ መንግስት ከኢትዮጵያ ፌዴራል መንግስትና ከክልሎች ጋር በመቀራረብ በየትኞቹ ጉዳዮች ላይ ድጋፍ እንደሚያደርግ የመለየት ስራ እያከናወነ ነው። በዚህም በቅርቡ የተሻለ ነገር እንሰራለን ብለን እንጠብቃለን።
Be doing some things as well.
ቱርክ በኢትዮጵያ ዘላቂ ሰላም ለማስፈን የሚካሄደውን ሀገራዊ ምክክር በአዎንታ እንደምትመለከተውም ጠቅሰው ኢትዮጵያ ችግሮቿን በሰላም ለመፍታት የምታደርገው ጥረትን አድንቀዋል። ሀገራዊ ምክክሩ ዘላቂ ሰላም ለማስፈን ሚናው የጎላ መሆኑንም አብራርተዋል።
After this dialogue was established,
ለሰላምና ውይይት የሚያበቁ ሂደቶች መደራጀታቸውን ተከትሎ የቱርክ መንግስት ሁኔታውን በመልካም ጎኑ ተቀብሎታል። ለሰላምና መረጋጋት የሚደረጉ ስራዎችን እንደግፋለን። በኢትዮጵያ ሰላምና መረጋጋት እንዲፈጠር እየተከናወነ ባለው ስራም በጣም ደስተኞች ነን።
Results very, very soon for all of our brothers and sisters here.
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ አውሮፓውያኑ አቆጣጠር በነሐሴ 2021 በቱርክ ይፋዊ ጉብኝት ባደረጉበት ወቅት ሀገራቱ በውሃ ሀብት ልማትና ወታደራዊ መስክ በትብብር ለመስራት የመግባቢያ ስምምነት መፈራረማቸው ይታወቃል። ኢትዮጵያና ቱርክ ዲፕሎማሲያዊ ግንኙነት የጀመሩት እንደ አውሮፓውያኑ አቆጣጠር 1896 መሆኑንም የታሪክ ድርሳናት ያመለክታሉ።